ከተመሰረተ ከ30 ዓመት በላይ ያስቆጠረው የአዲስ አበባ ከተማ ጤና ስፖርት ማህበር ዓላማና እቅዱን አስፍቶ የተሳታፊ ጤና ቡድኖችን ቁጥር በመጨመር በኦሮሚያ ክልል ቢሾፍቱ ከተማ ውድድሩን እያካሄደ ይገኛል። በአዲስ አበባ ወጣቶችና ስፖርት ቢሮ እውቅና ያለው የአዲስ አበባ ከተማ ጤና ስፖርቶች ማህበር ትውልድን በማነጽና መጠበቅ በኩል አዎንታዊ ሚና እንዳለው የማህበሩ ፕሬዝዳንትና መስራች ተፈራ ደንበል ነግረውናል።
ከእያንዳንዱ ብሔራዊ ፌዴሬሽን ውስጥ የሚወዳደሩ ወጣቶች ወደ አጉል ቦታ እንዳይሄዱ የሚያደርግ ነው። አብዛኛዎቹ አይታችኋቸው እንደሆነ በብሔራዊ ፌዴሬሽን ውስጥ ከፍተኛ የሆነ እንቅስቃሴ ሲያደርጉ ለሀገር ሲጠቅሙ የነበሩ ልጆች ናቸው ወደዚህ የምናመጣቸው። እኛ በጣም ስሜት የሚያድርብን ደግሞ እነዚህ ልጆች ለሌላ ችግር እንዳይጋለጡ ማድረጋችን፣ በዚህ አካተን ውድድር ውስጥ እንዲሳተፉ ማድረጋችን ለእኛ በጣም ደስታ ይሰጠናል። አሁን በዚህ ዓመት ደግሞ እንዲህ አይነት ተሳትፎ የነበራቸው ልጆች አብዛኛዎቹ ያው እንደ drop out የሆኑ፣ ከውድድር የወጡ እዚህ ውስጥ የሚካተቱ ማህበራት አሉ።
ይሁን እንጂ ማህበሩ ዓላማና እቅዱን እንዳያሳካ የገንዘብ ችግር ፈተና ሆኖበት ቆይቷል። ማህበሩ ይህንን ተግዳሮት ለመቅረፍ የሚያስችል የገንዘብ ድጋፍ ማግኘቱ የተገለጸ ሲሆን፣ ድጋፉ ተሳታፊ ቡድኖች ያለምንም የፋይናንስ ችግር በውድድሩ ላይ እንዲሳተፉ ያደርጋቸዋል።
በአዲስ አበባ ከተማ ጤና ስፖርት ስር ለሚተዳደሩት ማህበራቶች እፎይታ ነው። ለምን? ይሄ የገንዘብ ስምምነት ማህበራቶች በየአመቱ በደብረ ዘይት በሚካሄደው የክረምት ውድድር ላይ እስከ 50 ሺህ እስከ 60 ሺህ አንድ ማህበራት ይከፍል የነበረውን ይሄ ስምምነት መምጣቱ ማህበራትን በ economically ስለሚያግዝ ዝቅ ብሎለት ለማህበራቶች እረፍት ይሆናል።
በቢሾፍቱም በአዲስ አበባ ወደ 52 ማህበራት አሉ። ከዚህ ከ52ቱ ማህበራት አሁን ባለፈው ዓመት ራሱ 29 ማህበራት ብቻ ነው የተወዳደሩት። ለምንድን ነው ሌሎቹ ያልተወዳደሩት? የአቅም ጉዳይ፣ የገንዘብ ችግር ስለነበረ ነው። እንደውም 29ም የመጡት እኛ ስለደገፍናቸው ነው። የተወሰነ ከሚከፍሉት እንትን 25 ሺህ ብር ብቻ ነው እንዲከፍሉ ያደረግናቸው። ሌላውን ጽህፈት ቤቱ ነው የሸፈነው።
በቀጣዩ የ2018 ዓ.ም የአዲስ አበባ ጤና ስፖርቶች ማህበር ውድድር ላይ ማህበረሰብ አቀፍ የአካል ብቃት እንቅስቃሴ ለማካተት መታሰቡን የነገሩን የማህበሩ ምክትል ፕሬዝዳንትና የማርኬቲንግ ሰብሳቢው ግርማ ሙሉ ሰው ካለፉት ጊዜያት የተሻለ ውድድር እንደሚዘጋጅ ጠቁመዋል።
ለ2018 ከአሁኑ ከሰራን ትልቅ ስራ ይሰራል ብዬ አስባለሁ። ያ ደግሞ ትልቅ ዋጋ አለው፣ ትልቅ ስምም አለው ለጽህፈት ቤቱም እና ይሄ ነው ብዬ የማስበው። በዛን ጊዜ የምንሰራው ይሄን ነው። Plus በ2018 አሁን ካለፈው አመት የተሻለ አግኝተናል። የሚቀጥለው ደግሞ የተሻለ እንደምናገኝ እናምቃለን። ስለዚህ ማህበራት ይሄንን ድጋፍ እያገኙ ከመጡ ወደ ብዛታቸው እየጨመረ አሁን አዳዲስ ማህበራትም እየመጡ ናቸው። በዚህ አመት ራሱ ከአራት ከአምስት ማህበራት በላይ አባል ሆነዋል። ጥያቄም ያቀርቡ አሉ እና በሚቀጥለው አመት ከ52ቱም ይበልጣል ብዬ አስባለሁ እና ጥሩ ዝግጅት እናዘጋጃለን ብዬ አስባለሁ።
የመጪው ዓመት የአዲስ አበባ ጤና ስፖርቶች ማህበር ውድድር ከሐምሌ 26 2017 ጀምሮ ለተከታታይ 4 ወራቶች በቢሾፍቱ ከተማ ይካሄዳል።